بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ይሰማል? Okay፣ መልካም። ኢንሻአላህ سبحانه وتعالى ያው ሰዓት ስለሄደብን ቀጥታ ወደ ፕሮግራማችን እንገባለን። ሱረቱል አለቅን ጀምረን ነበር፣ ክፍል 1 ከቁጥር 1 እስከ 5 አይተናል። ኢንሻአላህ አላህ መልካም ፈቃዱ ከሆነ 30 ደቂቃ አለን። በ30 ደቂቃ ካለቀልን መልካም ነው፣ እንጨርሳለን የሚል ተስፋ አለኝ ኢንሻአላህ። ስለዚህ ብዙ ወሬ አላበዛም፣ ቀጥታ ከቁጥር 7 ጀምራለሁ ማለት ነው። ቁጥር 7 ላይ يقول الله سبحانه وتعالى አምስት ነው፣ አምስትንማ አስተምሬያለሁ። ስድስት ከይቅርታ ጋር ስድስት። Okay፣ كلا إن الإنسان ليطغى ከሚለው ነው የምንጀምረው። ሱረቱል ኢቅራ ምዕራፍ 96 ቁጥር 6 ነው የምንመለከተው። يقول سبحانه وتعالى كلا إن الإنسان ليطغى። كلا no doubt about it፣ በፍጹም ያለ ምንም ጥርጥር ማለት ነው። كلا ማለት no no no፣ በፍጹም እናንተ እንደምታስቡት አይደለም ማለት ነው። كلا إن الإنسان ليطغى። كلا ማለት يعني حقا for assurity, for certainty፣ ያለ ምንም ቅንጣት ታክል ጥርጣሬ ማለት ነው። كلا إن الإنسان ليطغى። አሁን ባለፈው ፕሮግራም ታስታውሱ ከሆነ ሱረቱል አለቅ ሶስት ክፍል አለው ብያለሁ። የመጀመሪያው ክፍል የሚያወራው ስለምንድን ነው? ስለ እውቀት ነው። ሲጀምር اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ከቁጥር 1 እስከ 5 ያለው ሱረቱል ኢቅራ ስለ እውቀት ነው የሚያወራው። ሁለተኛው ከቁጥር 6 እስከ 8 ያለው ደግሞ የሚያሳየው the character of ባህሪ ነው የሚያሳየው። የምንን ባህሪ? No, the reason why people reject Islam፣ እስልምናን ሰዎች የሚያስተባብሉበት፣ እስልምናን እንዳይቀበሉ የሚያደርጋቸው ምክንያቱን ነው የሚዘረዝረው። ከምክንያቶቹ መካከል አንዱ كلا إن الإنسان ليطغى ይላል። كلا for surety፣ ያለ ምንም ቅንጣት ታክል ጥርጥር የሰው ልጅ በእርግጥ ድንበር ኃላፊ ነው ይልሃል። ሰው ወሰንን አላፊ ነው። كلا إن الإنسان ليطغى። ليطغى ስሮ ቃሉ طغيان ወይም ليطغى ማለት ትርጓሜ ምን ማለት ነው? በአማርኛ ስንተረጉመው ድንበርን የሚያልፍ ማለት ነው፣ ወይም ወሰንን የሚያልፍ ነው። كلا إن الإنسان ليطغى طغيان ማለት you know that your limits፣ ድንበርህ እስከየት እስከሆነ እንደሆነ ታውቃለህ። You know your limits፣ ድንበሩ የት ድረስ እንደሆነ ታውቃለህ። But you purposely break it፣ ነገር ግን በዓላማ እያወቀ ድንበሩን ማለፍ طغيان ይባላል። طغيان አላህ سبحانه وتعالى ሌላ ቦታ ላይ ሱረቱል አልሐቃ ምዕራፍ 69 ቁጥር 11 ላይ إنا لما طغى الماء فحملناكم في الجارية፣ when the water ውሃው አካባቢውን በአጠቃላይ በሞላው ጊዜ ይላል። طغيان الماء ስንል ውሃው ከምድር ሲፈልቅ ወይም ከሰማይ ሲመጣ ምድሪቱን በአጠቃላይ የሚያጥለቀልቅ crazy የሆነ ውሃ ነው። ያለው ነገር ሁሉ ጠራርጎ የሚወስድ ውሃ ምን ይባላል? طغيان الماء ይባላል። ውሃው crazy በሆነ መንገድ፣ በማይታመን መንገድ ከመሬት ፈልቆ መውጣት طغيان الماء ይባላል። ልክ እንደዛው የሰው ልጅ ድንበርን ወሰንን እያወቀ አላፊ ነው። كلا إن الإنسان ليطغى። አንዳንድ ሰዎች ስለ እስልምና ስትነግራቸው እስልምና ይመቻቸዋል። ከዚህ በፊት አንስቼው አውቃለሁ። እስልምና እሴቱ፣ አስተምህሮቱ፣ የእስልምና የአምልኮት ስርዓቱን እጅግ በጣም ይወዱታል። ሆኖም ግን እስልምና ገብቷቸውም አውቀውትም ተረድተውትም መቀበል አይፈልጉም። ግን ሌሎች reason ኦች ይሰጡሃል፣ ሌላ ምክንያት ይሰጡሃል። ምናልባትም አንተ ስታስበው የሚሰጡት ምክንያት ምናልባትም የሚያስኬድ ሊሆን ይችላል ብለህ ታስባለህ። ነገር ግን ውስጥን የሚያውቅ አላህ ነው። ሱረቱል ሙልክ ምዕራፍ 67 ላይ አላህ ምን ይለናል? ألا يعلم من خلق وهو اللطيف الخبير። እርሱ ነው የፈጠረውን ውስጠ ሚስጥሩን የሚያውቅ ይላል። እነሱ deeply በውስጣቸው ግን ያለው እስልምናን ከተቀበለ በርካታ የሚታቀባቸው ነገሮች አሉ፣ የሚተገብራቸውም ነገሮች አሉ። ስለዚህ ከበርካታ እሱ ከሚያደርጋቸው ነገሮች ላለመቆጠብ እንዲሁም ደግሞ አድርግ ተብሎ ከሚታዘዘው ለምሳሌ በቀን አምስት ጊዜ መስገድ። ትላንት ከአንድ ሰው ጋር ሙስሊም አይደለም እየተወያየን ነበርና አንድ ነገር ምን እንዳለኝ ታውቃላችሁ? በጣም እኮ ነው የሚከብደው አለኝ። ምን ስለው በቀን አምስት ጊዜ መስገድ አለኝ። እጅግ በጣም ነው የሚከብደው አለኝ። እንዴት እንደምታደርጉት በጣም ነው የሚገርመኝ ለራሴ አለ። You see, almost የእስልምና አስተምህሮ to somewhat ገብቶታል። ተግባብተናል። ነገር ግን እሱ የሚያስበው ምንድነው? ገና ለገና ሙስሊም ሆኖ በቀን አምስት ጊዜ መስገድ። አላህ ምን እያለን ነው? كلا إن الإنسان ليطغى፣ የሰው ልጅ እያወቀ ወሰኑንና ድንበርን አላፊ ነው። ይህ ደግሞ ያደረገው ምንድነው? أن رآه استغنى፣ ራሱን የተብቃቃ አድርጎ ማሰቡ ነው ይላል። ራሱን ምን አድርጎ ማሰቡ ነው? የተብቃቃ አድርጎ ማሰቡ ነው። ለዛም ነው ብዙ ጊዜ ባለሀብት የሆኑ ሰዎች ወይም በራሳቸው የተብቃቁ የሚመስላቸው ሰዎች የጌታን ቃል ለመስማት ጊዜ የላቸውም። በጌታ ቃል ለመኖር ፈቃደኞችም አይደሉም። እንዲያውም በጣም ፈሳድን የሚያስፋፉት ምድር ላይ የሚንጠባረሩት ምንም ነገር አይነካንም ብለው ስለሚያስቡ ነው። ባለስልጣን የሆኑት ምንም አይነት ነገር አይነካንም ብለው ያስባሉ። ገንዘብ ያለው ሰው በገንዘቤ ብዙ ነገሮችን እወጣለሁ ብሎ ያስባል። ስለዚህ كلا إن الإنسان ليطغى፣ ለዚህ ደግሞ ምክንያቱ ምንድነው? ጡግያን እንዲሆን ያደረገው፣ ድንበር እንዲያልፍ ያደረገው ደግሞ ምንድነው? أن رآه استغنى፣ ራሱ ምን አድርጎ ማሰቡ ነው? የተብቃቃ አድርጎ ማሰቡ ነው። በሌላ አባባል አላህ አያስፈልገኝም ወደሚል አቋም ደርሷል። በገንዘቤ ሁሉ ነገር ማድረግ እችላለሁኝ፣ ጤና ቢነፈገኝ ጤና መመለስ እችላለሁኝ፣ የሚያስፈልጉኝ ነገሮች ሁሉ ማድረግ እችላለሁ የሚል እምነት አለው ውስጡ። ስለዚህም كلا إن الإنسان ليطغى፣ ማስረጃ ካስፈለገ ደግሞ أن رآه استغنى፣ ምክንያቱም ራሱን የተብቃቃ አድርጎ በማሰቡ ነው ይላል። ከዛ አላህ ምን አለ? إن إلى ربك الرجعى፣ መመለሻ ወደ ጌታ ዘንድ ነው ይላል። አሁን ልብ ብላችሁ አድምጡኝ። ወላሂ ثم ወላሂ እጅግ በጣም ነው የምታደንቁት የቁርአንን ንግግር። መጀመሪያ ሲነግረን ምንድን ያለን? كلا إن الإنسان ليطغى አለ። የሰው ልጅ ድንበርን ወሰንን አላፊ ነው። እርሱ ድንበርን አላፊ ነው። የሰው ልጅ። ሁለተኛ ላይ أن رآه استغنى፣ ራሱን የተብቃቃ አድርጎ ማሰቡ ነው። እሱ። ተግባብተናል። ወዲያውኑ ምን አለ ቀጥሎ? ቁጥር 8 ላይ إن إلى ربك الرجعى፣ ወደ ጌታ ዘንድ ተመላሽ ነህ አለ። እንዴ ቆይ ቆይ ቆይ፣ እኛ የምናስበው እኮ የነበረው የምንጠብቀው ወደ ጌታው ዘንድ ተመላሽ ነው ነበር የነበረበት። ግን ወደ ጌታው ዘንድ ተመላሽ ነው አላለም። إن إلى ربك الرجعى፣ አንተ ወደ ጌታ ዘንድ ተመላሽ ነው። እያወራ የነበረው كلا إن الإنسان ليطغى፣ የሰው ልጅ ድንበርን አላፊ ነው፣ እርሱ ወሰንን አላፊ ነው። أن رآه استغنى፣ ራሱን ደግሞ የተብቃቃ አድርጎ ማሰቡ ነው እሱ። ስለዚህ እኛ የምናስበው ምንድነው? ወደ ጌታው ዘንድ ነው በእርግጥ የሚመለሰው ነው አይደለ? ግን አላህ እንደዛ አላለም። إن إلى ربك الرجعى አለ። አንተ ግን ወደ ጌታ ዘንዳ ነው የምትመለሰው አለ። ይህንን ለማስረዳት በቀላሉ ማለት ነው፣ አስተማሪ ክፍል ውስጥ ይገባል። የሆነ ሰው ፈተና እየተፈተኑ ነው። ከተማሪዎቹ ግን የሆነ ሰው እየኮረጀ ነው። ከዛ በኋላ ምን አለ መምህሩ? እዚህ ክፍል ውስጥ የሆነ ሰው ከሌላ ሰው ጋር እየኮረጀ ነው። የራሱን እውቀት ተጠቅሞ አይደለም እየሰራ ያለው። በነገራችን ላይ አብዱከሪም ና ወደዚህ ውጣ። You see፣ አሁን መምህሩ እያወራ የነበረው ስለማን ነው? ስለሆነ ሰው። የሆነ ሰው እያጭበረበረ ነው። የሆነ ሰው እየኮረጀ ነው። የሆነ ሰው በእውቀቱ እየሰራ አይደለም እዚህ ክፍል ውስጥ፣ ወየውለት ያስኩት ቀን ምናምን እያለ ነው። አሁን ሁሉም ሰው ማን ይሁን ብሎ በአእምሮ እያሰበ ነው አይደል? ወዲያውኑ መምህሩ አብዱልከሪም ና ወደዚህ ተመለስ አለው። ተመልከቱ፣ ቁርአን አሁን አላህ Subhanahu Wa Ta'ala ምን እያለን ነው? كلا إن الإنسان ليطغى أن رآه استغنى إن إلى ربك الرجعى። አሁን አቡ ጃህል በጣም ተንጠባሯል። كلا إن الإنسان ليطغى أن رآه استغنى፣ ራሱን የተብቃቃ አድርጎ አስቧል። በነገራችን ላይ ስለሌላ ሰው ማወራ መስሏል። ስላንተ እኮ ነው ማወራው። إن إلى ربك الرجعى፣ ትሰማለህ? ወደ ጌታ ዘንድ ነው የምትመለሰው። ሱብሃንአላህ። የሚጠብቀው የነበረው ሌላ ሰው ነው። የሚያስበው የነበረው ሌላ ሰው ነው። ሌላ ሰው አይደለም ማስበው። ለዛ ነው እኮ ብዙዎቻችን ይሄ ራሱ አንቀጽ እኔና እናንተን ይመለከናል። كلا إن الإنسان ليطغى ሲባል እኔም አንተ የምናስበው ሌላ ሰው ነው። أن رآه استغنى ብለን ስናስብ እኛ የምናስበው ሌላ ሰው ነው። አላህ ወዲያውኑ إن إلى ربك الرجعى፣ ኻሊድ በስም አብዱከሪም ወደ ጌታ ዘንድ ነው የምትመለሰው። ሱብሃንአላህ። ከቁጥር 6 እስከ 8 አላሁ ዐዘ ወጀል ሰዎች እስልምናን የማይቀበሉበት ምክንያት ከነገረን በኋላ ሶስተኛው የሱረቱል አዕላፍ ክፍል ደግሞ ምንድነው? መለኮታዊ ራእይን ያልተቀበሉ፣ እስልምናን ያልተቀበሉ ሰዎች the character of the ignorance man፣ የኩራተኛ የመሀይብ ሰው ባህሪን ይገልጽልናል። አሁን የምናየው የመሀይብ ሰው ባህሪ ነው። ይህ መሀይብ ሰውን ከመግለጼ በፊት ቁርአን ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ጠላቶች በዋነኝነት ሶስቱ highlight ተደርገዋል። ሶስቱ በወሳኝነት ቁርአን ውስጥ ተዘርዝረዋል። የመጀመሪያው አቡ ለሀብ ነው። ከዚህ በፊት ቁርአናዊ አስተምህሮት ክፍል 7 እና 8 ላይ አይተናል ሱረቱል ለሀብን።
ምዕራፍ 111 አላህ Subhanahu Wa Ta'ala ሙሉ ሱራ ለአቡ ጃህልን ምንድነው አቡ ለሀብን የሚመለከት አውርዷል። አቡ ለሀብ የነብዩ ሰለላሁ ዐለይሂ ወሰለም አጎት ነው። መልካም አንድ ጠላት፣ ቁንጮ ጠላት። ሁለተኛው ጠላት አቡ ጃህል ነው። ሱረቱል ኢቅራ ወይም ሱረቱል አለቅ ምዕራፍ 96 አሁን የምናየው ከቁጥር 8 ጀምሮ የሱ ታሪክ ነው የሚያመሳለን እስከ ቁጥር 18 ድረስ። ሶስተኛ ወሊድ ኢብኑ ሙጊራ ነው። ወሊድ ኢብኑ ሙጊራን በተመለከተ ሁለት ቦታዎች ላይ አለ። አንደኛው ሱረቱ ደህር ሱረቱል ሙደሲር ምዕራፍ 74 ላይ ነው። ምዕራፍ 74 ላይ ሱረቱ ሙደሲር ምዕራፍ 74 ከቁጥር 18 እስከ 30 ላይ ثم نظر ثم عبس وبصر ثم أدبر واستكبر የሚለው አያ ማለት ነው። ጥሩ። ሶስተኛው አንደኛ አቡ ለሀብ ነው ብለናል። ሁለተኛ አቡ ጃህል ነው ብለናል። ሶስተኛ ማን ነው? ወሊድ ኢብኑ ሙጊራ። ጥሩ። ዛሬ እኛ የምናየው ስለማን ነው? ስለ አቡ ጃህል ነው። አቡ ጃህል የሚባል ሰው በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበረ ለነብዩ ቀንደኛ ጠላት ነበር። ለኢስላምና ለሙስሊሞች እጅግ በጣም ጠላት የነበረ ሰው ነው። ስለሱ ነው አላህ እንግዲህ የሚነግረን አሁን። ከዛ ምን ይላል አላህ Subhanahu Wa Ta'ala? ኢነ ኢላ ረቢከ ሩጅዓ ካለ በኋላ አራአይተ ለዚ የንሃ፣ ያንን የሚከለክለውን አየህን ይላል። ያ የሚከለክለውን አየህን። በነገራችን ላይ ያ የሚከለክለው አየህን የተባለው አቡ ጃህልን ነው። አራአይተ ለዚ የንሃ፣ ያ የሚከለክለውን አየህን። ይህንን አያና ቀጥሎ ያሉ አያዎችን ከማየታችን በፊት እንደተናገርኩትም በመካ ውስጥ ለነብዩ ሰለላሁ ዐለይሂ ወሰለም በርካታ ጠላቶች ነበሩ። በቁርአን ውስጥ በዋነኝነት የተወሱ ሶስቱን ጠቅሰናል። እንደ አቡ ለሀብ፣ እንደ አቡ ጃህልና እንደ ወሊድ ኢብኑ ሙጊራ የመሳሰሉት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ አድርገው ነበር። ከሁለቱ አምሮች መካከል አንደኛው እስልምናን እንዲቀበልና በዛ ሰው እስልምና እንዲነሰር። እነዚህ ሁለት አምሮች የሁለቱም ስም አምር ተብሎ ይጠራል። አንደኛው ዑመር ኢብኑ ኸጣብ ነው። ሁለተኛው አቡ ጃህል ነው። አቡ ጃህል አምር ኢብን ሐሽም ተብሎ ይጠራል። ሌላኛው ስሙ አምር ኢብን ሐሽም ተብሎ ይጠራል። ጥሩ። ኢብን ሂሻም ተብሎ አምር ኢብን ሂሻም ተብሎ ይጠራል። ጥሩ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዑመርም በኩፍር እያሉ አቡ ጃህልም በኩፍር እያሉ ነብዩ ዱዓ አድርገው ነበር። ምን ብለው? አላህ ከሁለት አንዱን አምሮች እንዲመራላቸው ወደ ቅኑ ጎዳና እንዲጠራላቸው። የነብዩ ሰለላሁ ዐለይሂ ወሰለምን ዱዓ በጣም ልብ አድርገን እንድናየው እፈልጋለሁ። በተለይ ከቁርአኑ ጋር እጅግ በጣም አብሮ ስለሚሄድ ነው። ነብዩ ዱዓ አደረጉ። የዱዓው ምላሽ ውጤት የሆነው ማን ነው? ዑመር ነው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። መልካም። አሁን አስቡት፣ ነብዩ ሰለላሁ ዐለይሂ ወሰለም ለአቡ ጃህልና ለዑመር ዱዓ አደረጉ ማለት ምን ማለት ነው ትርጉም? ያ ማለት ምን እንደሚያሳየው ታውቃለህ? ዑመርም ሆነ አቡ ጃህል የሚገርም የሆነ talent አላቸው ማለት ነው። የሚገርም የሆነ ብቃት አላቸው ማለት ነው። ከሁለት አንዱ ሙስሊም ቢሆኑ ወይም ሁለቱም ሙስሊም ቢሆኑ ለእስልምና የሚያበረክቱት አስተዋጽኦ ይህ ነው ተብሎ በቃላት የሚነገር አይደለም። ተመለከታችሁ የነቢ ሰለላሁ ዐለይሂ ወሰለም የማየት የማስተዋል ችሎታቸውን። ስለዚህ አላህ ከሁለት አንዱ እንዲመራላቸው ዱዓ አደረጉ። አላህ ዑመርን መራ። ይህ ማለት ምን ማለት እንደሆነ ታውቃለህ? ምናልባት ቢሆን ኖሮ በዑመር ቦታ አቡ ጃህል ቢመራ ኖሮ ምናልባትም ከዑመር የበለጠ ኃይል ሊያመጣ ይችላል፣ ከዑመር የበለጠ ስራ ሊሰራ ይችላል ብዬ አስባለሁ። ለምን ካላችሁኝ የመጀመሪያ አቡ ጃህል የበኒ መክዙም መሪ ነው። ዑመር ግን የበኒ መክዙም ወይም ደግሞ የራሱ የጎሳ መሪ አይደለም። ተግባብተናል። ይህ ሰው መሪ ነው። መሪ ተቀየረ ማለት it's end of the story፣ ቀላል ነው ህዝቡን መቀየር። ተግባብተናል። ስለዚህ መሪ ነው አቡ ጃህል number 1። አቡ ጃህል በጣም ደፋር ነው። በነገራችን ላይ እንደ አቡ ለሀብ ቦቅቧቃ አይደለም። አቡ ለሀብ በጣም ፈሪ ነው። በጣም የበድር ጦርነት ላይ እንኳን ሰው ገዝቶ ነው የላከው፣ ሄዶ አልተሳተፈም። አቡ ጃህል ግን የበድር ጦርነት ላይ ሄዶ እንኳን ሲገደል ምንድን ነው ያለው? እስቲ አንገቴ ላይ ቆረጡልኝ ነው ያለው። አንገቴ ሊሞት አፋፍ ላይ ሆኖ አንገቴን ቆረጡልኝ። ለምን? ምክንያቱም የተገደለው የበኒ መክዙም መሪ ነው ተብሎ celebrate ያደርጉታል፣ ያከብሩታል። ስለዚህ ስትገሉኝ እንኳን አንገቴን ቆርጣችሁ ግደሉኝ። ሰው እየሞተ لا حول ولا قوة إلا بالله። የአቡ ጃህል ኃይሉ በህዝቦቹ ላይ ተጽዕኖ የማሳደር ኃይሉ ከባድ ነው። ነብዩ ይሄንን አውቀዋል። ቁርአኑን በኋላ ላይ የሚለንን እንሰማለን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አቡ ጃህል ወደ እውነቱ መንገድ ቢመጣ ለኢስላም የሚያበረክተው አስተዋጽኦ ይህ ነው ተብሎ የማይቆጠር መሆኑን ያውቃሉ። ነገር ግን ተቅዲሩላህ ሆኖ የአላህ ውሳኔ ሆኖ ዑመር ተቀበለ። በዑመር ላይ ያየነውን ዒዛ አይተናል። ለዛ ነው አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? በዑመር ዘመን ዑመር እስልምናን ከተቀበለ ጀምሮ እስልምናችን ኢዛ አግኝቷል ይላል። እስልምና ክብር አግኝቷል ይላል። ለማንኛውም ወደዛ ታሪክ ውስጥ ጠልቄ እንዳልገባ ወደ አቡ ጃህል እንምጣ። አቡ ጃህል ግን group mentality የምንለው ወይም tribalism mentality የብሔርተኝነት፣ የጎሰኝነት፣ ትምክተኝነት፣ ኩራተኝነት ምቀኝነትና መሀይምነት የተጠናወተው ሰው ስለነበረ እስልምና ሊቀበል አልፈለገም። By the way እስልምና እውነት መሆኑን ያውቅ ነበር አቡ ጃህል። የነቢ ስ ሰለም መልእክት እውነት መሆኑን በደንብ ያውቅ ነበር። ጠንቅቆ ነው የሚያውቀው። እንደውም ኢብን ኢስሐቅ ላይ የተዘገበ፣ ሲረት ኢብን ኢስሐቅ ላይ የተዘገበ ታሪክ አለ። ሶስቱም ሳይነጋገሩ በድብቅ ነቢ ስ ሰለም እቤት ደጃፍ ላይ እየመጡ ቁርአን ይሰሙ ነበር። አክነስ ኢብን ሹሬቅ የሚባል ሰው፣ አቡ ሱፊያንና አቡ ጃህል ሶስቱም ተደብቀው ነው የሚመጡት። እና የነቢ ስ ሰለምን በሌሊት ነው የሚመጡት፣ ጨለማ ነው፣ ቁርአን ያዳምጣሉ። ነቢ ስ ሰለም ተሀጁድ ሲሰግዱ ያደምጣሉ። ከዛ በኋላ አንድ ቀን ሶስቱም በተለያየ corner አድምጠው ወደ ቤታቸው ሲመለሱ ሶስቱም ተገናኙ። አክነስ ብን ሹሬቅ፣ አቡ ጃህልና አቡ ሱፊያን፣ "What are you doing here? ምን እያረክ ነው አንተ? አንተስ ምን እያረክ? አንተስ ምን እያደረክ?" ከዛ በኋላ ምን ይባባሉ? Shame ነው አይደለም? አዎ፣ የራሳችንን ጥፋት እንሸፍነው። ከዛ ወዲያ ግን እንዳንመጣ ተባባሉ። በፍጹም አንመጣ ምናምን ተግባቡ ማለት ነው። በሌላ አባባል message ኡ ሳብ አድርጓቸዋል። ልቦናቸው ይሄ መልእክት ጠርጥረዋሉ መለኮታዊ ሊሆን እንደሚችል። ሶስቱም ተበታተኑ። Guess what? ገምቱ ምን? በሚቀጥለው ማታም ሶስቱም ተገናኙ። ተደባብቀው መጥተው እንዳንመጣ ምለዋሉ፣ ተገዝተዋሉ እኮ። በሁለተኛውም ቀን ተገናኙ። ከጊዜ በኋላ ሲገናኙ የተደጋገመ ሲመጣ no አለ አቡ ጃህል፣ በፍጹም ይሄ ነገር መቆም አለበታል። ለምንድን ነው መቆም ያለበት? ምክንያቱም የኛ ወጣቶች እኛ እየመጣን የሙሐመድን ቃል እንደምንሰማ ካወቁ ከባድ ነው የሚሆነው። ስለዚህ እኛ መሪ እንደመሆናችን መጠን እኛን ሊከተሉ ስለሚችል በፍጹም መምጣት የለብንም። ግን አክነስ ብን ሹሬቅ ምን አለው ለአቡ ጃህል፣ ምን ታስባለህ ግን ይህ ሰው ይዞት የመጣው መልእክት አለ። በቅድሚያ የጠየቀው ለአቡ ሱፊያን ነው። አቡ ሱፊያን እኔ ይሄ መልእክት ሙሉ በሙሉ ከጌታ ዘንድ ይመስለኛል፣ እውነት ይመስለኛል አለ። አቡ ጃህል ምን ትላለህ ሲለው ምን ጥርጥር አለው ነው ያለው። ምን ጥርጥር አለው? No doubt about it, Islam is the truth። ምንም ጥርጥር የለውም እውነት ነው። ነገር ግን እነሱ በኒ ሐሽም ናቸው። የነቢዩ ስ ሰለም ዝርያዎች በኒ ሐሽሞች ናቸው። በኒ ሐሽም የካባ ጠባቂዎች ናቸው። ሀጃጆች ሲመጡ የሚንከባከቡ ናቸው። ስለዚህም እኛ አሁን እነሱ ሲዋጉ እንዋጋለን፣ መልካም ሲሰሩ እናደርጋለን፣ እንፎካከራቸዋለን። አሁን ደግሞ እነሱ በአንድ ነገር ይበልጡናል። በይቱላህ ወደ አላህ ቤት ሲመጡ ሰዎች ሁጃጆች የሚከባከቡት እነሱ ናቸው። ምግብ የሚያቀርቡት እነሱ ናቸው። የካባ ጠባቂ እነሱ ናቸው። በዚህ ተበልጠናል። On the top of that በዚህ ላይ ደግሞ ከእናንተ እውነት ነው መልእክተኛ መጥቷል ብለን ብንቀበልም አለቀልናል። ሙሉ በሙሉ submit ልናደርግ ነው፣ እጅ ልንሰጥ ነው ማለት ነው። በኒ ሐሽም የበላይ ሊሆን ነው። ስለዚህ ሀሳቡ አመለካከቱ በአጠቃላይ ምንድነው? ጎሰኝነት ነው፣ ብሔርተኝነት ነው። ለዛ ነው ይሄ ጎሰኝነት ብሔርተኝነት የሚያመጣው አደጋ ከባድ ነው። እውነትን እያወቀ አይኑ ግን ተሸፍኗል። በፍጹም አውቃለሁ he's the truth፣ በፍጹም አይዋሽም፣ እውነተኛ መልእክተኛ ነው፣ ግን አልቀበልም ነው። ጥሩ። ስለዚህ ነቢ ስ ሰለም በአቡ ጃህል ውስጥ ያለውን እምቅ ችሎታን፣ ኃይልን፣ ብቃትን አይተዋሉ። ቁርአን ምን እንደሚል ተመልከቱ። يقول الله سبحانه وتعالى أرأيت الذي ينهى ተመለከት ያ የሚከለክለውን ማ አቡ ጃህል عبدا إذا صلى ባሪያ በሰገደ ጊዜ ይላል። ባሪያ ምን ባለ ጊዜ? በሰገደ ጊዜ። ባሪያ የተባለው ነብዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ በርካታ ቦታ ላይ ባሪያ ብሎ በክብር ማዕረግ ጠርቷቸዋል። ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ الحمد لله الذي أنزل الكتاب على عبده ليكون للعالمين ላ ሱረቱ ፉርቃን ምዕራፍ 25 ቁጥር 1 መጥቀስ ፈልጌ ነው። تبارك الذي نزل الفرقان على عبده ليكون للعالمين نذيرا። تبارك الذي ለጌታ ለአላህ እርሱ የተባረከ ይሁን በባሪያው ላይ ፉርቃን እንዳወረደ፣ ፉርቃንን ያወረደ። ፉርቃን ምንድነው? ቁርአን ነው። እውነትን ከሐሰት የሚነጥል መጽሐፍ ነው። በባሪያው ላይ ያወረደ። ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ ደግሞ الحمد لله الذي أنزل الكتاب على عبده ولم يجعل له عوجا። አሁንም ነቢ ስ ሰለም ሱረቱ ኢስራ ምዕራፍ 17 ቁጥር 1 ላይ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። በርካታ ቦታ ላይ ባሪያ ብሎ ይጠራቸዋል። መልካም ተመልከቱ። ባሪያ በሰገደ ጊዜ የሚከለክለውን አየህን ይላል። ነብዩ ሰለላሁ ዐለይሂ ወሰለም እካባ ዘንድ ሲሰግዱ፣ እካባ አጠገብ ሲሰግዱ አንድ ቀን አቡ ጃህል ምን አለ? ካሁን በኋላ እዚህ ጋር ስሰግድ እንዳላይ አለ። እንደውም ካሁን በኋላ ስሰግድ ባይ አንገትህ ላይ ነው የምቆመው። ለነብዩ ነው የሚላቸው። ተመልከት፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ በርካታ ግፎችን ፈጽሟል። በርካታ ጦርነቶችን ነብዩ መዲና እንኳን ከሄዱ በኋላ በርካታ ጦርነቶች እንዲነሱ ያደረገው ማለት በድር እንዲነሳ ያደረገው የበድርን ጦርነት እንዲሄዱ በዋነኝነት እንዲዋጉ ያነሳሳቸው አቡ ጃህል። ጥሩ መካ ሳሉ ነብዩ ሰለላሁ ዐለይሂ ወሰለም ላይ ታሪኩ ጊዜ ስለሌለኝ ታሪኩን ብዙ deeply አልገባበትም። የግመል ፈርስ ነብዩ ሰለላሁ ዐለይሂ ወሰለም ስጁድ ላይ ሳሉ እንዲጫንባቸው አድርገዋል። ዑቅባ ብን አቢ ሙዐይጥ ነብዩ ሰለላሁ ዐለይሂ ወሰለም አንገታቸውን አንቆ እንዲገላቸው ሙከራ እንዲደረግ አድርገዋል።
ሶስተኛ፣ ነብዩ ሰለላሁ ዐለይሂ ወሰለምን ሰላት ላይ በሚሰግዱበት ጊዜ አንገታቸው ላይ እቆማለሁ፣ ከዚህ በኋላ እዚህ ስሰግድ እንዳላይ ብሎ ነበር አይደል? አንገታቸው ላይ እሳቸው በሚሰግዱበት ጊዜ ለመቆምም ሙከራ አድርጎ ነበር። እሱ በኋላ ላይ እመጣበታለሁ። ጥሩ፣ አሁን ተመልከቱ። ባሪያ በሰገደ ጊዜ የሚከለክለውን አየህን ያለ። ከዛ አላህ ምን እንደሚል ታውቃለህ? أرأيت الذي إن كان على الهدى። Beautiful word፣ ልብ ብላችሁ አድምጡ። ነብዩ አቡ ጃህል ውስጥ የሆነ ነገር አይተዋል ነበረ። ለዛ ነው ዱዓ ያደረጉት ብያለሁ አይደለ? ቁርአን ሲያጸድቅላቸው ተመልከት። አላህ ምን እንደሚል ታውቃለህ? ለነብዩ أرأيت إن كان على الهدى፣ ይህ ሰው በቅኑ ጎዳና ላይ ቢሆን ኖሮ፣ if he were committed to guidance፣ ወደ ቅኑ ጎዳና በዲን አልኢስላም ላይ ቢሆን ይህ አቡ ጃህል የሚባለው ሰውዬ ምን አይነት ነገር ሊያመጣ እንደሚችል ግን አየህን ይላቸዋል። أرأيت በአይነ ተመለከትኩኝ ማለት አይደለም። አስተውለሃል ግን ጉዳዩን ልብ ብለህ አጥንተኸዋል? ጠልቀህ አስተውለህ አይተኸዋል? የሚገርም እኮ ነው። ይህ ሰው እኮ ቢሰልም የሚገርም ሰው ነው የሚሆነው እኮ። ማ ቢሰልም? አቡ ጃህል ቢሰልም። አላህ እኮ ነው የሚላቸው ለነቢ ሰለላሁ ዐለይሂ ወሰለም። አንደኛ የነብዩ እይታ መጀመሪያውኑ አቡ ጃህል ቢሰልም የሚያመጣው ለኢስላም አስተዋጽኦ ይህ ነው ተብሎ በቃላት የሚገለጥ እንዳልሆነ ገብቷቸዋል። ስለዚህ ዱዓ አድርገውለታል። አንቀጹ በኋላ ላይ መጣ። ምን ብሎ መጣ? أرأيت إن كان على الهدى፣ ይህ ሰው ወደ ቅኑ ጎዳና የተመራ ቢሆን ኖሮ አይተሃል ሊያመጣ የሚችል። አንዳንድ ጊዜ በዘመናችን እንኳን አርቲስቶች ሆነው፣ ዘፋኝ ሆኖ፣ የሀገር መሪ ሆኖ ወይ ባለስልጣን ሆኖ ወይም ታዋቂ ሰው የምንላቸው ሆነው ወደ እስልምና ቢመጡ ለእስልምና በርካታ አስተዋጽኦ ማድረግ የሚችሉ፣ የበርካታ ሰዎችን ልቦና ቀልብ መግዛት የሚችሉ ሰዎች አሉ ዛሬም ማለት ነው። أرأيت إن كان على الهدى፣ ወደ ቅኑ ጎዳና ቢመሩ። ምክንያቱም የሰው ልጅ በባህሪው ታዋቂና ዝነኛ የሆኑ ሰዎችን የመከተል ልምድ አለው አይደለም? ስለዚህ እነዚህ ታዋቂ የሆኑ ሰዎች፣ ለዛ ነው የኢስላም መልእክት በተለይ ለእንደዛ አይነት ሰዎች እጅግ በጣም ሊደርሳቸው ይገባል። ምክንያቱም የእነሱ መለወጥ በርካታ ሰዎች ለኢስላም መልካም እይታ እንዲኖራቸው፣ ስለ ኢስላም እንዲያስቡበት፣ የኢስላምን ጎዳና እንዲያጠኑት ያደርጋቸዋል። ስለዚህ አላህ ምን አለ? ይህ ሰው أرأيت إن كان على الهدى፣ አሁን ራሱ ወደ ቅኑ ጎዳና ቢመራ አለ። ቀጠለና ደግሞ أو أمر بالتقوى፣ ወይም ደግሞ ይህ ሰው በተቅዋ ቢያዝ። ልብ በሉ፣ ዑመር እስልምናን ሲቀበል ወደ ቅኑ ጎዳና ሲመራ ዑመር ማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብሎ ነው የገለጹት ዑመርን? ከኔ በኋላ ነብይ ቢኖር ኖሮ ዑመር ነበር የሚሆነው። ሸይጣን ከዛ እየመጣ ከሆነ ዑመር ባለበት አጠገብ አያልፍም ነው፣ መንገድ ቀይሮ ነው የሚሄደው ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ አቡ ጃህል ቢሆን አሁን ልብ በሉ የነብዩን የእይታ ብቃት፣ የቁርአንን አገላለጽ ተመልከቱ። ዑመር ሁለተኛ ኸሊፋ ነው በእስልምና። 10 ዓመት ባስተዳደረበት ዘመን ውስጥ ወርቃማ የሆነ ዘመን ነው ያስተዳደረው። ለዛ ነው ማይክል ሃርት the most 100 influential persons in the world፣ ከ100 ሰዎች በዓለም ላይ 100 ሰዎች ተጽዕኖ ካሳደሩ ሰዎች 52ኛ ላይ ያደረገው ዑመር ብን ኸጣብ ነው። ሙስሊም ያልሆነ ሰው ማለት ነው። የዑመር ታሪክ እንዲህ ነው ተብሎ የሚነገር አይደለም። ብቻ ብርቅ የሆነ ወርቃማ የሆነ የእስልምና አስተዳደርን በማን አይተናል? በዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ዘመን አይተናል። ስለዚህም ዑመር እስልምናውን ለራሱ ብቻ አይደለም ያዘው፣ ሌሎችን በተቅዋ መርቷል። ሌሎችን ወደ ተቅዋ ጠርቷል። ወደ እስልምና ብርሃን ጠርቷል። ስለዚህ አላህ ምን አለ? ይህ አቡ ጃህል የሚባለው ሰውዬ أو أمر بالتقوى፣ በተቅዋ ቢያዝ ምን ያህል ሰዎች ሊሰሙት እንደሚችል አታውቅም? ምክንያቱም አቡ ጃህልን ህዝቦቹ ምን ብለው እንደሚጠሩት ታውቃለህ? አቡል ሐከም ብለው ነው የሚጠሩት። አቡል ሐከም ተብሎ ነው የሚጠራው። እስልምና መጥቶ ነው እንጂ ማንነቱን ያሳየው። ከላይ እኮ اقرأ باسم ربك الذي خلق خلق الإنسان من علق፣ መለኮታዊ ራእይን አልተቀበለም ማለት ይህ ሰው አቡል ሐከም አይደለም። እና ምንድን ነው? አቡ ጃህል ነው። ጃሂል ነው እሱ፣ አቡ ጃህል ነው። መሀይም ይለዋል እርሱ ነው። መለኮታዊ መልእክት መጥቶለት ያልተቀበለ። أو أمر بالتقوى፣ ወይም በተቅዋ ቢያዝ ይህ ሰው ሊያመጣ የሚችለውን አይታን። ቀጠለና أرأيت إن كذب وتولى፣ أرأيت إن كذب وتولى። ተመለከት፣ ይህ ሰው ቢዋሽና፣ በምንድን ነው የሚዋሸው? በመለኮታዊ መገለጥ በቁርአን ቢዋሽ፣ እናም ጀርባ ሰጥቶ ለመለኮታዊ መገለጥ ለቁርአን ቢሄድ ይህ ሰው የሚገጥመውን ግን አስከፊ ቅጣት ግን አይተኸዋል? ሱብሓነላህ። ይህ ሰው ቢመራ ምን ያህል ለእስልምና አስተዋጽኦ እንደሚመጣ አይተኸዋል? ይህ ሰው ደግሞ በተቃራኒው أرأيت إن كذب وتولى፣ ቢያስተባብል፣ በእውነቱ እያወቀ ሲያስተባብል አይተናል አይደል? ቅድም በፍጹም እያወቀ ቢያስተባብል ጀርባ ቢሰጥ የሚገጥመውን ነገር አይተሃል? ألم يعلم بأن الله يرى፣ አላህ እንደሚያየው አያውቅም እንዴ ይላል።
ነብዩ ሰለላሁ ዐለይሂ ወሰለም ላይ ይዝታል። እዚህ ስሰግድ እንዳላይ ካየው ካሁን በኋላ እገድልሃለሁ እያለ እየተናገረ ነው። በዋቃ አፉን ዝም ብሎ እየከፈተ ነው። ይህ ሰው አለም የዕለም ቢአነ አላህ የራ። የሚገርማችሁ ማለት ነው አቡ ጃህል የሚደንቀው ነገር ከሌሎች ሙሽሪኮች፣ መካ ውስጥ ከነበሩ ሙሽሪኮች በጣም የሚለየው፣ ሌሎች ሙሽሪኮች ቁርአን እንደሚያስተምረን ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ፣ ሰማያትና ምድርን የዘረጋና የፈጠረ ማን ነው ብትላቸው አላህ ነው ይሉሃል። ፀሐይና ጨረቃን የገራ ማን ነው ብትላቸው አላህ ነው ይሉሃል። ሱረቱል አንከቡት ምዕራፍ 29 ላይ እንመለከታለን ከቁጥር 61 ጀምሮ አላህ እንደሚያይ ያውቃሉ። ኢነላሃ ካነ ዐለይኩም ረቂባ። የአቡ ጃህል ግን የተለየ ነው። ይህ ሰው ጡግያኑን በጣም ድንበር ከማለፉ የተነሳ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚሰራውን ግፍ የካባ ጌታ አላህ እንኳን ያየዋል ብሎ እንኳን አያስብም። በቃ ይህ ሰው crazy ሆኗል፣ ሄዷል፣ ድንበር አልፎ ሄዷል። ስለዚህ አላህ ምን አለ? ألم يعلم بأن الله يرى፣ አላህ እንደሚያየው ረስቷል እንደ ይህ ሰው በእኔ ነብይ ላይ እንደሚዘባበተው፣ በእኔ መለኮታዊ መገለጥ ላይ እንደሚዘባበተው ጌታ አላህ እንደሚያየው አያውቅም እንደ ይህ ሰው እንደፈለገ የሚፈነጨው? ከዛ ምን አለ? كلا لئن لم ينته፣ no كلا no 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 no፣ ቢከለከል ይሻለዋል። ይህ ሰው ካልተከለከለ لئن لم ለም ላም ላም ተውኪድ ይባላል። በእርግጠኝነት ማለት ነው። لئن لم ينته ይህ ሰው የማይከለከል ከሆነ ከዚህ አድራጎቱ لنسفعا بالناصية፣ ናሲያ ይሄኛውን ግንባሩን ነው ምንጎትትለታል። ግንባሩን እንጎትትለታለን። ምን ማለት ነው? ግንባሩን እንጎትትለታለን። ሰዎች በግ ሲገዙ አይታችኋል። በሀገራችን በጉን ሲያመጣው ምኑን ይዞ ነው የሚያመጣው? አዎ እዚህ ጋር ነው አይደል የሚይዟቸው። ምክንያቱም በነገራችን ላይ የከብቶች የእንስሳቶች ይሄኛው ክፍላቸው ቆንጥጦ ከተያዘ ሌላው አካላቸው የሚያዝ በጣም ቀላል። ሙሉ power ኣቸው ኃይላቸው ያለው እዚህ ጋር ነው። ስለዚህ በቀላሉ ነው እዚህ ጋር ከያዝከው ብዙ አያስቸግርም። ተግባብተን ቀጥታ ነው የሚመጣው። እንደውም አሁን አሁን በሀገራችን እንደውም እናቶች ናቸው አሉ በግ የሚገዙት። እና አንድ እናት በግ ሊገዙ ሄዱ አሉ። ለምንድን ነው በግ ሊገዙ የሄዱት? በነገራችን ላይ በግ ወንዶች ነበር የሚገዙት፣ አባቶች ነበር። አሁን እናቶች ተቀየሩ። ምክንያቱም የዶሮ ዋጋ የበግ ዋጋ ሆኗል። የበግ ዋጋ ሆኗል የዶሮ ዋጋ። ስለዚህ ዶሮ ነበር ማዘሮች የሚገዙት እና ተው አሁን። ምክንያቱም የዶሮ ዋጋ ምን ሆኗል? የበግ ዋጋ ሆኗል። አሁን እንትኑ ተቀይሯል። እና አባት ከገዛ የሆነ ጥጃ ምናምን በሬ ምናምን ሄዶ ከገዛ ነው እንጂ በግ ምናምን እንትን አይልም። እና ማዘሮች ናቸው የሚሄዱት። እና አንድ ሴትዮ ሄዱ አሉ። እንደው እስቲ ልጅ ከዛ እስቲ አንዱ በጉን አምጣው ምናምን አሉ። እና መጣ፣ ቀረበላቸው። አዩት ሁኔታውን ምናምን ዋጋውን ጠየቁ። እና ሲያመጣላቸው እንዳልኩ እዚህ ጋር ጎትቶ ነው ያመጣላቸው። እዚህ ጋር ይዞ አመጣላቸው። እና በጎቹ ትንሽ ተዝረክርከዋል። ዘክረክረ አንዳንድ በነገራችን ላይ በግ ጉንፋን ሲይዘው አይታችሁ ታውቃላችሁ? በጣም ነው የሚያስጠላው በግ ጉንፋን። እና ትንሽ ጉንፋን ቢጤ ምናምን ይዟቸዋል መሰለኝ በጎቹ። ሴትዮዋ ደብሯቸዋል። እንዴ ልጄ እንደው እነዚህ ይሄ ማነው ኢቦላ የሚባለው ነገር መጥቶ ነው እንዴ በጎቹ ላይ ምናምን ኢቦላ ነው ምናምን ብለው ጠየቋት። አረ ማዘር እንዴ ምን ሆነው ነው እንዴ ዝም ብሎ የሰው በግ ያራክሳሉ እንዴ? ዝም ብሎ እኔ ጋር ያሉ በጎች HIV ምናምን ያለባቸው ምንም ኢቦላ የሚባል ነገር የለም፣ ዝም ብለው ውሰዱ። አመጣላቸው ጎትቶ። Every time ማለት ነው አላህ በዚህ አያ ውስጥ ስለ አቡ ጃህል የሚናገረውን ወላሂ ላዚም ቆም ብላችሁ ካሰባችሁት this is very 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 dangerous ነው። አንደኛ አንተን እንደ እንስሳ ነው የምናይ እንጂ እንደ ሰው አይደለም የምናይ። ለምን? አንደኛ ማሰብ ስላቃተ፣ ሁለተኛ እያወቅህ ስለምታጠፋ፣ ሶስተኛ ነገር ደግሞ መለኮታዊ ራእይ መጥቶ አልቀበልም ብላ። ስለዚህ አንተን እንደ በግ እንደሚጎተተው አለ አይደል? ለሴትዮዋ ተጎትቶ እንደመጣላት እንደዛ ጎትተን ነው የምናመጣ። ለነስፈዐን ቢናሲያ፣ ለነስፈዐን ቢናሲያ፣ ነስፈዕ አንድን ነገር ከስር መሰረቱ ስሩን ነቅለህ ማውጣት ነው። እዚህ ጋር ነው የምንይዘው። በነገራችን ላይ ምንድነው እዚህ ጋር የምንይዘው ያለው? አንደኛ የኩራት የጉራ ምንጩ ምን ስለሆነ ነው? ግንባሩ ላይ ስለሆነ ነው። አንዳንድ ጊዜ ሰዎች ይጠመጥማሉ አይደል?
ይጠመጥማሉ። በጣም የተከበሩ ሰዎች ከሆኑ ወይ ንጉሶች ከሆኑ ምናምን እዚህ ቦታ ላይ ሲጠመጥሙት ያለ ምክንያቱም የክብራቸው ምን ስለሆነ መገለጫ ቦታ ስለሆነ ነው። ስለዚህ ምን አለ? لنسفعا بالناصية እዚህ ቦታውን ነው የምንይዘው አለ። ناصية كاذبة خاطئة አለ። ይህንን ግንባር ሲገልጸው ሁለት መገለጫዎች አሉ። አንደኛው ግንባሩ ምንድነው አለ? كاذبة አለ። كاذبة ምን ማለት ነው? ውሸታም ማለት ነው። የዋሻው በምኑ ላይ ነው? በመለኮታዊ ቃሉ ላይ፣ በቁርአን ላይ። ሁለተኛ خاطئة ነው አለ። በጣም ወንጀለኛ ነው አለ። ሌት ተቀን ነብዩን ለማጥፋት ወንጀል ሲሰራ ነው የሚጣደፈው። ስለዚህም ይህ ሰው فليدع ناديه ዘበኞቹን ይጥራል። سندع الزبانية እኛም ደግሞ የጀሃነም ዘበኞቻችንን እንጠራለን። كلا لا تطعه واسجد واقترب። ከዛ ለነብዩ ምን አላቸው? كلا لا تطعه واسجد واقترب። كلا لا تطعه ማለት لا تطعه ማለት አትታዘዘው ማለት ብቻ አይደለም። ልብ ብላችሁ አድምጡ። ለነብዩ መልእክት ሲሰጣቸው كلا لا تطعه ማለት ተው ይህ ሰው he's not even an issue ማለት ነው። ይሄ ስለሱ ልታስብ እንኳን አይገባህም ማለት ነው። የአቡ ጃህል ምናምን የሚባለው ስለሱ ማሰብ እንኳን አይጠበቅብህም። كلا لا تطعه አንተ ግን ምን አድርግ واسجد واقترب ለጌታ ስገድ ወደ እርሱም ዘንዳ ተቃረብ ይላል። በርካታ ማለት የምፈልጋቸው ነጥቦች ነበሩኝ፣ ነገር ግን ጊዜ ስለሌለኝ በርካታ ነገሮችን ዘልያለሁ። ስለዚህ በስተመጨረሻ ላሳያችሁ የምፈልገው ነጥብ ምንድነው? በሱራው መጀመሪያና መጨረሻ ያሉ ሁለት ትስስሮች አሉ። እነሱን ተናግሬ አበቃለሁኝ። በሱራው መጀመሪያና መጨረሻ በፊት ምን አይተናል? ሱረቱ ኢቅራ ከሱረቱ ቲን ጋር ያለውን ትስስር ነው አይደል ያየነው? ከሱራ ጋር ነው ያለውን። አሁን ደግሞ እርስ በራሱ ያለው የመጀመሪያው ሲጀምር መጀመሪያው ላይ ምን ይላል? اقرأ باسم ربك الذي خلق፣ አንብብ በዛ ሁሉም በፈጠረው ጌታ ስም ምን አድርግ አንብብ። መጨረሻው ላይ ደግሞ واقترب ይላል አይደል? واسجد واقترب። واسجد ምን አድርግ واقترب። ጥሩ اقرأ እውቀት ነው አይደል? አንብብ አይደል? ማንበብ የት ነው ያለው? በእውቀት ላይ ነው አይደል? አእምሮ ላይ ነው የሚቀመጠው። ስጁድ የሚወርደው የትኛው ነው? አእምሮ ነው። እንዴት እንደሚያያዙ ተመልከቱ። አንድ ሁለተኛ፣ ሁለቱም ትዕዛዝ ነው። ሱራው ሲጀምርም ትዕዛዝ ነው፣ ሲጨርስም ትዕዛዝ ነው። ሲጀምር ትዕዛዙ ምንድነው? اقرأ። ሲጨርስ ትዕዛዙ ምንድነው? واسجد واقترب። ሲጀምርም በትዕዛዝ ነው፣ ሲጨርስም በትዕዛዝ ነው። ሁለት ሶስተኛ እንጨምር። ሲጀምር اقرأ باسم ربك الذي خلق አለ። አንብብ በዛ ሁሉም በፈጠረው ስም ጌታ ስም። ምንድነው የሚነበበው? ቁርአን። መጨረሻ አያው ሲጨርስ ምን አለ? واسجد واقترب። واسجد واقترب ምንድነው? ሰላት ነው አይደለም? ሰላት ነው። ስለዚህ ሰላትን በምትሰግድበት ጊዜ ቁርአንን ቅራ፣ ሰላትንም በምትሰግድበት ጊዜ ለጌታ ምን አድርግ? ስገድ፣ ስጁድ አድርግ። ሱብሃንአላህ። ለዚህ ደግሞ ሱረቱል አንከቡት ምዕራፍ 29 ቁጥር 45 ላይ اتل ما أوحي إليك من الكتاب ወደ አንተ ዘንዳ ከወረደው መጽሐፍ አንብብ፣ وأقم الصلاة ሰላትንም ስገድ ወይም አቋቁም ይላቸዋል። ሁለቱንም ቁርአንንም ቅራ ይላል። ከዛ በኋላ ሰላትንም ስገድ ይላል። ሱረቱል አንከቡት ምዕራፍ 29 ቁጥር 45። ልክ እንደዛ ሱረቱል ኢቅራም اقرأ باسم ربك الذي خلق ምን الحمد لله الذي الحمد لله ፋቲሃ ትቀራለህ፣ ሌላ ሱራ ትቀራለህ። እዛው ደግሞ ሰላት የቀራህበት ደግሞ ሰላት ላይ ምን ታደርጋለህ? ስጁድ ትወርዳለህ። የመጨረሻ ግንኙነታቸው የመጀመሪያው اقرأ باسم ربك الذي خلق አንብብ በዛ ሁሉም በፈጠረው ጌታ ስም ምንድን ነው? እውቀት ነው አይደል? መጨረሻ ላይ ደግሞ ተግባር ነው። واسجد واقترب። ያ ማለት ምን ማለት ነው? እስልምና ማንኛውንም አምልኮዊ ተግባራት ከመፈጸም በፊት ምን ይቀድማል? ማወቅ ይቀድማል። ማወቅ ይቀድማል። ማንበብ ይቀድማል። ካወቅ ከገባህ በኋላ ነው ምን የምታደርገው የምትተገበረው። ስለዚህ ከስግደት ከሰላት በኋላ መጀመሪያ ምን ማወቅ አለብህ? ሰላት አሰጋገድ ጠንቅቀህ ማወቅ ይገባል። ለዛ ነው ፊቅህ መማር አስፈላጊ የሆነው ማለት ነው። ለማንኛውም ኢንሻአላህ ሰዓት ስለሄደ እዚህ ቦታ ላይ እናቆማለን። በሚቀጥለው ፕሮግራም ሱረቱ ቲንን እዘለዋለሁ። ምዕራፍ 95 እዘላለሁ ሱረቱ ቲን። በሚቀጥለው ሱረቱ አልኢንሽራህ ነው የምንገባው። ኢንሻአላህ አልኢንሽራህ በጣም በጣም ምርጥ ፕሮግራም ነው። ምናልባት በክፍል አንድ ካለቀ ጥሩ ነው፣ አይመስለኝም። ክፍል ሁለት ሊወስድ ይችላል። በክፍል ሁለት ኢንሻአላህ እናጠናቀቃለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.